በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ይሄ ድምፅ የሚሰማችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። አሜን። እኛ ሰላም ነን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የሳሊተ ምሕረት የአቁራሪተ መዓት የምራገ ጸሎት የድንግል ማርያም ስሟ የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ መላእክት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት፣ ስውራን፣ ቅዱሳን እግዚአብሔር ባለሟሎች ሁሉ ስማቸው የተመሰገነ ይሁን። አሜን። እንደ እግዚአብሔር ቸርነት እንደ አምላካችን ፈቃድ ለዛሬ የምንነጋገርበት ርዕሳችን የኢትዮጵያ ትንሣኤ ማን ይሆን የሚደርስ በሚል ርዕስ ይሆናልና ለእኔም ተናጋሪ አንደበትን ለእናንተም ለምትሰሙ የምትሰሙበትን እዝነ ልቦና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችሁ ያድላችሁ። አሜን። እንግዲህ እንደሚታወቀው ስለ ኢትዮጵያ ትንሣኤ የተለያዩ ቪዲዮዎች ተሰርተዋል። በተለይም ከ2011 እስከ 12 ባለው ጊዜ ሁሉም የሚወራው ስለ ኢትዮጵያ ስለ ኢትዮጵያ ስለ ኢትዮጵያ ትንሣኤ የሚል ነበር። ነገር ግን እስከ 2000 ከ12000 እስከ 2015 ድረስ የኢትዮጵያ ትንሣኤ እውን ይሆናል እያሉ ብዙ ዩቱበሮችም ሰርተዋል። ነገር ግን እስካሁን ድረስ እስካለንበት 2016 ድረስ የኢትዮጵያ ትንሣኤ አልመጣም። ሁሉም እንግዲህ ዩቲዩብ የሚሰራው ሁሉ በዩቲዩብ የሚሰጠውን ሸረፍራፊ ገንዘብ በመፈለግ አንዳንዶቹ መረጃ አልባ በመሆን ያለ መረጃ የሚያቀርቡትም ይታያል። ሌላው ደግሞ ማህበርም ሳይቀር ማህበርን በመመስረት የኢትዮጵያ ትንሣኤ በማለት ብዙ ሰዎችን በማጭበርበር የራሳቸውን ካፒታል በማሳደግ የራሳቸውን ሕንፃ በመገንባት ህዝቡን ሲያራቁቱ፣ ህዝቡን ቤት ሲያሸጡ ታይቷል። እንግዲህ እንደ እግዚአብሔር ቸርነትና ፍቃድ እኔ ኃጢአተኛው ወንድማችሁ ኃይለ ሚካኤል በዞርኩባቸው ገዳማቶች በሄድኩባቸው ቦታዎች ስለ አባቶቻችን የጠየቅኳቸውን ስለ መጪው ኢትዮጵያ ተስፋ ቀን ከመጻሕፍትም መጻሕፍትም ከሚነግሩንም የተነሳ ከሰማዋቸው ለእናንተ ለውድ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና የእኔ subscriber ኦች በሙሉ ይህንን ሰምታችሁ ራሳችሁን እንድታዘጋጁ ከአባቶችንም አጣቅሼ መጻሕፍትንም አብነት አድርጌ እነግራችኋለሁ። እናንተም ልቦናችሁን ከፍታችሁ ለመስማት እንዲያበቃችሁ አምላካችን ቅዱስ ፍቃድ ይሁንልን። ቀጥታ ወደ መረጃዎቻችን እንሄዳለን። አሜን። እስከ መጨረሻይቱ ከኛ ጋር ቆዩ። እንግዲህ ከ2007 ጀምሮ በተለይም እኛ የራሳችን የሆነ ማህበር ነበረን። ማህበረ ማርያም የሚባል የእመቤታችን ስም የተመሰረተ ማህበር ነው። ማህበሩ ሰዎች ያልረገጡባቸው ሰዎች የማያውቋቸውን ገዳማቶችን በማሳለም እኛም የበረከቱ ተካፋይ ለመሆን በመሄድ ቦታው ድረስ ሄደን አባቶቻችን የኢትዮጵያን ተስፋውን የኢትዮጵያ መጨረሻውስ ምንድን ነው? ፍዳዋስ መቼ ነው የሚቆመው? የቤተ ክርስቲያን ስደቷ የምእመናንም ስደቷ እስከ መቼ ይሆን ብለን በጠየቅነው መሰረት በገዳም አባቶቻችን ከነገሩን አብነት አድርገን እንነግራቸዋለን ማለት ነው። እንግዲህ 2004ም አካባቢ አምስትም አካባቢ እስከ 7 ድረስ ባለው ጊዜያቶች ሁሉ በዞርንባቸው ቦታ በጸሎት ባሉት አባቶች በእግዚአብሔር ቸርነት የጸሎት ብቃት ባሉ አባቶችም እንዲሁ ከማህበርተኞቻችን ህብረት ሆነን ጠይቀናቸው ነበርና ከጠየቅናቸው ቦታዎችም እንግዲህ ቦታውን ለመጥቀስም ባለው condition ባለው ሰዓትም ተገቢ አይደለም። ነገር ግን ህዝበ ክርስቲያን ይህንን ሰምቶ ራሱን እንዲያስተካክል ራሱን ተስፋውን የእግዚአብሔር የሚሰጠውን ተስፋ በማየት ራሱን ከኢትዮጵያ መልካሙ ዘመን ቢደርስ ባይሆንም የሰሜቱን ኢየሩሳሌምን በረከት እንዳያጣ ግንዛቤ ለማስጨበጥ ነው። መጀመሪያ የነገሩን አባታችን እንግዲህ ያገኘናቸው በረሃ ላይ የሚቀመጡ አባታችን ናቸው። የቅዱስ ሚካኤል ወዳጅ ናቸው። ሰንሰለት የታጠቁ አባት ናቸው። በረሃ ላይ ጸሎት የሚያደርሱ በጸሎት የበረቱ አባታችን ናቸው። የኢትዮጵያ ተስፋ ምን ይሆን? መጨረሻውስ ምን ይሆን? ብለን በጠየቅነው መሰረት የኢትዮጵያ ተስፋዋ በሕዝቦቿ እጅ ያለ ነው። ይኸውም ድንገት እንደሚሆንና ድንገት እንደሚመጣ እሱ ከመሆኑ አስቀድሞ ብዙ ወጣቶች እልቂት እንደሚመጣ ለቤተ ክርስቲያንም ደስ የማያሰኝ ነገር እንደሚሰማ ቀድሞ ነግሮናል። ነገር ግን ቀኒቱ ልክ እንደ ምጽአተ ክርስቶስ ሆና እንደምትመጣና ሳይዘጋጁ ሕዝብም ሳይዘጋጅ ድንገት እንደሚሆን ነው እኚህ አባት የነገሩን። ነገር ግን ለእናንተ እግዚአብሔር ፈቅዶላቸው ቤተክርስቲያናችንን ገዳማችን መጥታችሁ ተሳልማችኋልና እለት እለት የበደላችሁትን ሁሉ ንስሐ በመግባት ከመምህረ ንስሐ ጋራ ቁርኝነት በመፍጠር ከንስሐ ሳትለዩ ዘመናችሁን ዋጁ። ይሄ መጪው ሰዓት በተለይ ንስሐ ባልገቡ ወንድም እህቶች፣ እናት አባቶች ላይ የሚበረታ ቀሳፊ ጊዜ ነውና በዚሁም ጨካኝ መንግስት ተነስቶ የብዙዎችን ወጣቶች እልቂት እንደሚነሳ ይኸውም እግዚአብሔር ፈቅዶለት ነው። ምክንያቱም ለክፉዎች እግዚአብሔር ጨካኝ መንግስታትን በማስነሳት ክፉ የሆኑትን አጥፊ የሆኑትን ኃጢአተኞችን እንደሚያጠፋና ነገር ግን ይህንን ክፉ ዘመን ደግሞ እንዳያዩ እግዚአብሔር በቸርነቱና በምሕረቱ ወዳጆቹን እንደሚሰበስባቸው ከክፉ ነገር እንደሚጠብቃቸው ቀድሞ ነግሮናል። የኃጢአት ምሰሶ በማዕከላቸው ላይ በቅሎ አንዱ አንዱን ሲገድል ገላጋይ የለውም ብለው ነው የነገሩንና አሁን የሚታየው ነገር ይሄ ነውና ማንም ማንንም ሊከስ አይችልም። ምክንያቱም ለእያንዳንዱ ነገር እግዚአብሔር እጅ ስላለበት የሚነሳው የሚነግሰውም ሁሉ በእግዚአብሔር እጅ ስለሆነ እናንተ ግን ከክፉ ጸበል ከክፉ እንግርዳድ እንዳትሳተፉ ኃጢአታችሁን ተናዘዙ፣ ንስሐ ገብታችሁ ደገኛውን ዘመን ጠብቁ። ያቺ ቀን የምትሆንባችሁ እናንተ ባላሰባችሁበት ሰዓት ነውና። ነገር ግን መልካሞቹ እግዚአብሔር የሰወራቸው ሰዎች በጎን ዘመን እንደሚያዩ ነው የነገሩን። ሌላው ደግሞ ሁለተኛ ገዳም ላይ የሄድንባቸው ከ2006 ጀምሮ እስከ 2007 የሄድንባቸው ገዳማቶች ደግሞ ይሄውም የሚሆነው አሳሳቾች እንደሚመጡ በንጉሱ በትንሳኤ ኢትዮጵያ ስም በንጉሱ እኔ ቴዎድሮስ ነኝ በማለት እንደሚመጡና ብዙዎችን እንደሚያሳስቱ፣ ሌላው ገዳም ላይ እንኳን እስከ መቀመጥ እንደሚደርሱ፣ ገዳም ላይ ተቀምጦ ብዙዎችን ተከታይ በማስፈራት ተከታይ በማብዛት ብዙዎችን በገንዘብ እንደሚያራቁቱ ነው የነገሩን። ነገር ግን እኛ እግዚአብሔር ባለሟሎች ቀድመን ስለተናገረን ሳይሆን በፊት ብዙ ማህበር በዚህ እንደተመሰረተ፣ ብዙ ቴዎድሮሶች እንደተነሱ በተለይ ቤተክርስቲያን ዙሪያ ያላችሁ ሰዎች ታውቃላችሁና ወደፊት የኢትዮጵያ ንጉሥ ሆኜ የምነግሰው እኔ ነኝ በማለት ብዙዎችን እንዳጭበረበሩ፣ ብዙዎችን ገንዘባቸውን እንደወሰዱባቸው፣ እንደዚህ እንደዚህ ቦታ ልንገዛ ልንመሰርት የጸሎት ቦታ ልናዘጋጅ ብሎ ብዙዎችን እንደ ገንዘብ እንደወሰዱባቸው እንዲሁ ነግሮናልና እኛም ደግሞ ቀድመን በመስማታችን ተጠብቀን እስካሁን አለን ማለት ነውና በተለይ አራዳ ጊዮርጊስ አካባቢ ዙሪያ ላይ የሚርመሰመሱባቸው ቦታዎች ናቸው እነዚህ ሰውን የሚያጠምዱ ማለት ነውና ራሳችሁን ከእንደነዚህ አይነት ሰዎች እንድትጠብቁ ግንዛቤ ለማስጨበጥ ነውና። ሌላው ደግሞ እንግዲህ በግል በእኔ በኃይለ ሚካኤል ማለት ነው። አሁን እርግጥ አባታችን በሕይወት የሉምና ቀድሞ ነግሮኝ ነበረ። እድሜያቸው 120 የሚሆነው ማንም ሰው ያውቃቸዋል። አዲሱ ሚካኤል አባ ስብሐት የሚባሉ አባት ነበሩና በ118 ዓመታቸው እስከ 120 ታመዋል። በ120 ዓመታቸው ከ115 እስከ 118 ድረስ ታመዋል። በ120 ዓመታቸው ነው ያረፉት እኚህ አባት። ስለ ኢትዮጵያ ተስፋን ጠይቄያቸው ነበር እኔ በግል፣ ምክንያቱም እንደረዳቸውም ስለነበርኩ በወቅቱ ምርቃታቸውንም ፈልጌ እረዳቸውም ስለነበርኩኝ ከነገሩኝ ሚስጥራቶች ልንገራቸው። እኚህ አባት እንግዲህ ቀድሞ የነገሩኝ ምንድን ነው? የብዙዎች ወጣት እልቂት በብዛት እንደሚመጣና ይኸውም በኃጢአት ምክንያት የታዘዘባቸውን ነው የነገሩኝ እኚህ አባት። ከዛ በኋላ ድንገት የኢትዮጵያ ተስፋ እንደሚመጣ፣ የኢትዮጵያን መልካሙም ዘመን እንደሚመጣ፣ መልካሙ ዘመን ደግሞ የሚመጣው ክፉን አሳልፎ እንደሚሆንና እሳቸውም በበዓት ሳሉ የአንድ ባሕታዊ አገልጋይ ነበሩና መርቋቸው ይህንን ተስፋ እንደነገሯቸው ነው ያጫወቱኝ እኚህ አባት። ለእኔም ደግሞ እኚህ አባት ናቸው የነገሩኝ ማለት ነውና ይሄ በእንዲህ እንዳለ ይህ በቃል በአባቶቻችን ሲተላለፍ የነበረ ነውና ይሄ ከመሆኑ አስቀድሞ እንግዲህ በንስሐ የታጠሩት በስጋው ደግሞ የታጀበው የተቀመጡትን እግዚአብሔር በቸርነቱ የመስቀል ምልክት በግንባራቸው አድርጎባቸው ከክፉ እንደሚሰወሩ፣ ከበሽታ እንደሚሰወሩ፣ ከቀሳፊ ጥይት እንደሚሰወሩ እግዚአብሔር ቀድሞ ከ2007 ጀምሮ ምልክት ሰጥቶላቸዋል። ምልክት በግንባራቸው አድርጎላቸዋል እና ይህም በምስጢር የሰማሁት ነገርም ስላለ ነውና የሚጠበቁ ወጣቶች አሉ። እነዚህ ወጣቶች ፍጹም የሆነ ትሕትና ያላቸው አባቶችም አሉ፣ እናቶችም አሉ። ፍጹም የሆነ ትሕትና ያላቸው፣ በቤተ ክርስቲያን በበጎ አመላለስ የሚመላለሱ፣ እግዚአብሔርን ትእዛዝ የሚጠብቁ፣ ቤተ ክርስቲያንን ትእዛዝ የሚጠብቁ፣ አጽዋማቶችን የሚጾሙ፣ ከክፋትና ከዝሙት ከአመንዝራና ከዘፋኝ ቦታዎች የራቁ ወንድሞች እህቶች ናቸው። እነዚህ እንደሚደርሱ ቀድሞ እንዲሁ ነግሮናልና ሌላው ደግሞ እንዲሁ የተነገረን ነገር አለ። እነሱንም እንደዚሁ እነግራችኋለሁ ማለት ነውና ደገኛ የሆኑ አባት ናቸው። በዚሁ በአዲስ አበባ የሚኖሩ የ93 ዓመት አባት ናቸው። የምናስቀድስበት ቦታ የተገናኘን አባት ናቸውና እሳቸውም ከነገሩኝ አንስቼ ነው የምነግራችሁ። እኚህ ደገኛ አባት ቅዱስ ሚካኤል እንደገለጠላቸው ነው እንግዲህ የነገሩኝ። ሌሊት ነው በራእይ የተገለጠላቸው። የእሳቸውንም ድምፅ voice አርጌ attach አርጌ በዩቲዩብ ላይ ጭኛለሁ። እንግዲህ ድምፁ ጥራትም ሊኖረውም ላይኖረውም ይችላል። እንግዲህ ዋናው መልእክቱን አስተላልፎ ማዳመጣችሁ ነው የሚፈለገው። እኚህ አባት እንግዲህ እንዳዩት ከቤተ ክርስቲያን ነው የጀመረው ነው የሚሉት። ጥፋቱን ከካህናት፣ ከኤጲስቆጶሳት፣ ከጳጳሳት ጀምሮ ሁሉንም ጨርሳቸው ነው የሚለኝ አሉት። ማለት የታዘዘ ሴፍ አለና በዛ ሴፍ አንተ ጨርሳቸው ብሎ ነው ቅዱስ ሚካኤል በራእይ የሚያሳየኝ። እኔ አልችልም ስለው ግድ ነው ታዛልና ጨርሳቸው አለኝ ነው የሚሉት። ከዛ ወደ ምእመን ይዞርና ከነዚህ ምእመናንም አንድም ሳታተርፍ ከተመረጡት በስተቀር ሁሉንም ጨርሳቸው ብሎ ነው የሚያሳየኝ ብሎ ነው የሚናገሩት። እነሱን ከጨረሰ በኋላ ቀጥታ የወሰዳቸው ወደ ሲኦልም ወስዷቸው በስጋም የተቀጡ በነፍስም እንደተቀጡ በሲኦል ያሉትንም የስቃይ ቦታ አሳይቷቸዋል። ነገር ግን ደግሞ በምድር ላይ ስቃያቸው በምድር ላይ ያጥፋታቸው ሆኖ በሲኦል እንዳይቀጡ ቅጣታቸው በምድር የጨረሱትን ደግሞ ገነት እያስገባቸው አሳይቶኛል ነው የሚሉትና ከጳጳሳት ከአንድ ሰው በስተቀር የሚተርፍ አንድም የለም ነው የሚሉት። ፓትርያርክ አላሉም። ልብ በሉ፣ ከጳጳሳት ከአንድ ሰው በስተቀር የተረፈ አንድም ሰው የለም ነው ያሉኝና እንግዲህ እግዚአብሔር በወዳጆቹ ላይ አድሮ የተለያየ ህልምና ራእይን ይገልጥላቸዋል ማለት ነውና 2015 ላይ የነገሩኝ አባት ናቸው። እኔም በግሌ በራእይ በህልም ያየኋቸው ነገሮች አሉና እሱንም ጨምሬ እነግራቸዋለሁ ማለት ነው።